ከ2 ሳምንታት በፊት የተከሰተውና ለአደጋው መከሰት በግልጽ ኃላፊነት ያልተወሰደበት የአዘርባጃኑ አውሮፕላን አደጋ ጉዳይ አሁንም በድጋሚ አጀንዳ ሆኖ ተነስቷል። በቅርቡ ከአዘርባጃን ወደ ሩሲያ ግሮዝኒ ሲበር የተከሰከሰውና ለበርካቶች ሕይወት መጥፋት ምክንያት የሆነው የመንገደኞች አውሮፕላን አደጋ የሩሲያንና የአዘርባጃንን የዓመታት ወዳጅነት ጥያቄ ውስጥ ያስገባ ይመስላል። የፕሬዝደንት ቭላዲሚር ፑቲን ወዳጅ ናቸው የሚባሉት የአዘርባጃኑ ፕሬዝደንት ኢልሃም አሊየቭ አሁንም በድጋሜ ሩሲያ ለአውሮፕላኑ ተመቶ መውደቅ ኃላፊነቱን ልትወስድ ይገባል ሲሉ ተናግረዋል። ፕሬዝደንቱ ለዚህም ፍትህ እንጠይቃለን ሲሉም ተደምጠዋል። ይህ የአዘርባጃኑ ፕሬዝደንት ባልተለመደ መልኩ በሞስኮ ላይ ያሳዩት ጠንካራ ትችትና አቋም የበርካቶችን ሕይወት የቀጠፈው አደጋ የሁለቱን ሀገራት ግንኙነት ከየት ወደ የት ሊወስደው ይሆን የሚል ጥያቄን ጭሯል። ይህንንና ተያያዥ ጉዳዮችን በዛሬው ዓለም አቀፍ ትንታኔያችን እንመለከታለን። ከትንታኔው ጋር ታሪኩ ጋሹ ነኝ። ከሳምንት በፊት የተጠናቀቀው የአውሮፓውያኑ 2024 የመጨረሻ ወር የሆነው December የመጨረሻ ሳምንት ምናልባትም በበረራ ታሪክ ውስጥ ከፍተኛ የአውሮፕላን አደጋ የተከሰተበት ሳምንት ተደርጎ ሊወሰድ ይችላል። በዚህ የ2024 የመጨረሻ ወር የመጨረሻ ሳምንት ማለትም ከ December 25 እስከ December 31 2024 ወይም ከረቡዕ ታህሳስ 16 እስከ ማክሰኞ ታህሳስ 22 2017 ዓ.ም ባሉት ቀናት ውስጥ ብቻ ዓለም ሰባት የአውሮፕላን አደጋዎችን አስተናግዳለች። በእነዚህ በአንድ ሳምንት ጊዜ ውስጥ በተከሰቱት ሰባት የበረራ አደጋዎችም በትንሹ 236 ሰዎች ካሰቡበት ቦታ ሳይደርሱ በአስከፊ ሁኔታ ሕይወታቸውን አጥተዋል። ዓለምም በመቶዎች በሚቆጠሩት መንገደኞች ሕይወት ህልፈት ጥቁር ቀናትን አሳልፋለች። በአንድ ሳምንት ጊዜ ውስጥ ከተመዘገቡት ሰባት የአውሮፕላን አደጋዎች ውስጥ አንዳንዶቹ ከፍተኛ የሞት አደጋ የተመዘገበባቸው ሲሆኑ ሌሎቹ ደግሞ መካከለኛና ቀላል አደጋ የተመዘገበባቸው ሆነው አልፈዋል። በሳምንት ውስጥ ከባድና አሳዛኝ አደጋ ከተመዘገበባቸው አንዱ የሆነው ደግሞ ይህ አዘርባጃንንና ሩሲያን አጣብቂኝ ውስጥ የከተታቸው ንብረትነቱ የአዘርባጃን አየር መንገድ የሆነው ኢምብራኤር 190 የተሰኘው አውሮፕላን አደጋ ነው። በእርግጥ ይህ የአዘርባጃን አውሮፕላን የአውሮፓውያኑ 2024 የመጨረሻ ወር የመጨረሻ ሳምንት አሳዛኝ የአቪዬሽን ክስተቶች አንድ ብሎ የጀመረበትም ነበር። የፈረንጆቹ የገና በዓል ወይም የልደት ቀን የሚከበርበት December 25 ቀኑም ረቡዕ ሲሆን የብራዚሉ ኤሮስፔስ ኩባንያ ምርት የሆነው ኢምብራኤር 190 አውሮፕላን ከአዘርባጃኗ መዲና ባኩ ተነስቶ ወደ ሩሲያዋ ቼቼንያ ግዛት መዲና ግሮዝኒ እየበረረ ነበር። ሆኖም ይህ የበረራ ቁጥሩ 8243 የሆነው የአዘርባጃን አውሮፕላን እንደታሰበው ግሮዝኒ ሳይደርስ በአጎራባቿ ካዛኪስታን አክታው ከተማ ዳርቻ በ3 ኪሎ ሜትር ርቀት ላይ የበረራ ሰራተኞችን ጨምሮ በአጠቃላይ 67 ሰዎችን እንደያዘ ተከሰከሰ። አውሮፕላኑ ካሳፈራቸው አጠቃላይ 67 ሰዎች ውስጥም 38ቱ ሲሞቱ 29ኙ በታምር ተርፈዋል። በዚህ አይነቱ አሳዛኝ ክስተትም ልክ የዛሬ 2 ሳምንት ረቡዕ ዕለት የጥቁሩ ሳምንት የመጀመሪያ ጥቁር ክስተት ሀ ብሎ ጀመረ። ከ4 ቀናት በኋላ ማለትም December 29 ደግሞ ንብረትነቱ የኮሪያ የሆነው የጀጁ አየር መንገድ ቦይንግ 737 አውሮፕላን ከወፍ ጋር ተጋጭቶ ነው በሚል በደቡብ ኮሪያው ሙአን ዓለም አቀፍ አየር ማረፊያ መከስከሱ ተሰማ። በዚህ አደጋም የበረራ ሰራተኞችን ጨምሮ ካሳፈራቸው 181 ሰዎች በሕይወት የተረፉት ሁለቱ ብቻ ነበሩ። 179 መንገደኞች ግን በደረሰው አደጋ ትቢያ ሆኑ። ይህም በደቡብ ኮሪያ ከአውሮፓውያኑ 1997 ጀምሮ ባለፉት 28 ዓመታት ውስጥ እጅግ አስከፊው የአውሮፕላን አደጋ ሆኖ የተመዘገበ ሲሆን በአንድ ሳምንት ውስጥ በአጠቃላይ ከደረሱት አደጋዎችም ይህ ከፍተኛ ሰብአዊ ኪሳራ የተከሰተበት ክስተት ሆኗል። ይህን አደጋ ተከትሎም ደቡብ ኮሪያ የአዲስ ዓመት ዝግጅቶችን በመሰረዝ ለአንድ ሳምንት የዘለቀ ብሔራዊ የሐዘን ቀን አውጃ ሰንብታለች። በኮሪያ ይህን መሰሉ አስከፊ የአውሮፕላን አደጋ በደረሰበት December 29 ሌሎች አራት ተጨማሪ አደጋዎች በተመሳሳይ ቀን በተለያዩ ሀገራት መድረሳቸውም ተገልጿል። በዚህም በካናዳ 77 ሰዎችን ያሳፈረው ኤር ካናዳ ባልታወቀ ምክንያት ክንፉ በሳት ተቃጥሎ የነበረና በረራው ተስተጓጉሎ የነበረ ቢሆንም የሰው ሕይወት ሳያልፍ ቀርቷል። በተመሳሳይም በጀርመንና በኖርዌይ መጠነኛ ጉዳት ያደረሱ አደጋዎች ሲከሰቱ በዕለቱ በተባበሩት አረብ ኤሚሬቶች በደረሰ የአውሮፕላን አደጋ ደግሞ ዋና አብራሪውና ረዳት አብራሪው ሕይወታቸው አልፏል ተብሏል። በቀጣዩ ቀን December 30 ደግሞ ሌላኛውና ሰባተኛው የሳምንቱ የአውሮፕላን አደጋ በደቡብ ኮሪያዋ መዲና ሴኡል 161 መንገደኞችን ያሳፈረው ቦይንግ 737 የማረፊያ ጎማዎቹ ላይ ችግር በመከሰቱ ምንም የሞት አደጋ ሳይመዘገብ እንደምንም ማረፉ ተገልጿል። እናም በአንድ ሳምንት ውስጥ የተመዘገቡት አደጋዎች በሙሉ ምርመራ እየተደረገባቸው ሲሆን የአዘርባጃኑ አውሮፕላን አደጋ ግን ከሌሎች አደጋዎች ሁሉ ለየት ባለመልኩ ሩሲያና አዘርባጃንን ያላተመ ሆኗል። ምንም እንኳን የ38 ሰዎች ሕይወት በተቀጠፈበት የአዘርባጃኑ አውሮፕላን መከስከስና መንስኤ ላይ ያተኮረ በአዘርባጃንም ሆነ በሌሎች ሀገራት ምርመራ እየተደረገ ቢሆንም፣ የአዘርባጃኑ ፕሬዝደንት ኢልሃም አሊየቭ ግን የምርመራው ውጤት ገና ቢሆንም ከትናንት በስቲያ ሰኞ ዕለት በእርግጠኝነት የዜጎቻችን ሞት ተጠያቂዎች የሩሲያ ፌዴሬሽን ተወካዮች እንደሆኑ በሙሉ መተማመን እናገራለሁ ብለዋል። ፕሬዝደንቱ ይህንን ያሉት ከአደጋው የተረፉት ሁለት የበረራ አስተናጋጆችንና የተጎጂ ቤተሰቦችን አግኝተው ባነጋገሩበት ወቅት ሲሆን ከሩሲያ ፌዴሬሽን ፍትህ እንጠይቃለን፣ ጥፋተኞችም እንዲቀጡ እንሻለን ሲሉ ተደምጠዋል። አክለውም ፕሬዝደንቱ ከሩሲያ ግልጽና ጨዋ የሆነ ባህሪም እንፈልጋለን ሲሉ ጠንከር ያለ መልእክት አስተላልፈዋል። ይህም ከዚህ በፊት የአደጋውን መከሰት ተከትሎ ለአዘርባጃኑ ብሔራዊ የዜና አውታር አደጋው የደረሰው በሩሲያ መከላከያ ነው፣ ሩሲያ በግልጽ ኃላፊነቱን ልትወስድና ለጉዳቱም ካሳ ልትከፍል ይገባል ሲሉ ያስተላለፉትን መልእክት የሚያጠናክር ሆኗል። ፕሬዝደንት ኢልሃም አሊየቭ ለዚህ ንግግራቸው እንደ ማስረጃ የሚያነሱት ደግሞ አውሮፕላኑ ወደ ግሮዝኒ በመብረር ላይ እያለ ወደ ሩሲያ የአየር ክልል ከገባ በኋላ ችግር እንደደረሰበትና ከሩሲያ አየር ክልል በመውጣት በካዛኪስታን ሊያርፍ ሲል መከስከሱ ነው። ፕሬዝደንቱ ሩሲያ ሆን ብላ አውሮፕላኑን መትታዋለች ብለን አናስብም፣ ግን ያ ሆኗል ሲሉ የተናገሩ ሲሆን አውሮፕላኑ ላይ የተገኙ የሻርፕኔል ተተኳሾች ያረፉባቸው ምልክቶች ሩሲያ አውሮፕላኑን በአየር መቃወሚያ ለመምታቷ አመላካች ነው እያሉ ነው። በእርግጥ አደጋው መከሰቱን ተከትሎ የሩሲያው ፕሬዝደንት ቭላዲሚር ፑቲን በሩሲያ የአየር ክልል ውስጥ አውሮፕላኑ አደጋ ስላጋጠመው ይቅርታ እንጠይቃለን፣ ይህ አሳዛኝ ክስተት ነው ሲሉ መግለጻቸው አይዘነጋም። በወቅቱ የዩክሬን ድሮኖች የአየር ክልሉን ጥሶ በመግባት አደጋ ለማድረስ በብዛት ሲንቀሳቀሱ እንደነበር ፑቲን ማንሳታቸው የተገለጸ ሲሆን የሩሲያ መከላከያ በስህተት አውሮፕላኑን መትቶታል የሚል ማረጋገጫ ግን አልሰጡም። ይህም ጉዳዩን አሻሚና አወዛጋቢ እንዳደረገው እየተገለጸ ይገኛል። ከዚህ ጋር በተያያዘ ሀሳብ እየሰጡ የሚገኙ ምዕራባውያን ተንታኞችም ፑቲን ይቅርታ የጠየቁት በከፊል ጉዳዩን እያመኑ ነው፣ ደግሞም የሩሲያን የአየር ክልል ከዩክሬን ድሮኖች የሚጠብቁ ከምድር ወደ አየር የሚወነጨፉ ወይም surface to air ሚሳይሎች በስህተት አውሮፕላኑ ላይ ጉዳት በማድረሳቸው የተፈጠረ ነው የሚል መላምት እየሰጡ ነው። በእነዚህና መሰል ምክንያቶችም ይመስላል የአዘርባጃኑ ፕሬዝደንት ኢልሃም አሊየቭ ለ38 ሰዎች ህልፈት ምክንያት ለሆነው የአውሮፕላን አደጋ ሙሉ ለሙሉ ሩሲያ ተጠያቂ ናት የሚል ድምዳሜ ላይ የደረሱት። ሆኖም በጉዳዩ ላይ ሩሲያ እስካሁን አዎ ለጥፋቱ ኃላፊነቱን እወስዳለሁ የሚል አመኔታም ይሁን አይደለሁም የሚል ማስተባበያ አልሰጠችም። የአውሮፕላኑ የድምፅ ማስረጃ ማከማቻዎች ላይ የሚደረገው የመረጃ ምርመራ ውጤት ገና በሂደት ላይ ያለ ድምዳሜ ላይ የደረሰችው አዘርባጃን ግን ወደ ሩሲያ ከተሞች የምታደርጋቸውን በረራዎች የማቋረጥ እርምጃዎችን እየወሰደች ነው ተብሏል። እናም በካዛኪስታን ከተከሰተው የአውሮፕላን አደጋ ጋር ተያይዞ ሁለቱን ሀገራት የሚያስማማ አንዳች መፍትሄ ካልተገኘ በሁለቱ ሀገራት መካከል ያለውን የንግድ፣ የኃይል አቅርቦትና የዲፕሎማሲ ግንኙነት አደጋ ውስጥ ሊጥለው እንደሚችል እየተገለጸ ይገኛል። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ኒውዮርክ ታይምስ፣ አናዶሉ፣ አልጀዚራ እንዲሁም ኤፒ ኒውስን በዋቢነት ተጠቅመናል።